የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር በተሳካ ድምሰሳ ድል ተቀዳጀ። ቀዳሚ መረጃችን ነው። በተለያዩ የአማራ ቀጠናዎች ወለጋን ጨምሮ የአገዛዙ ወታደር ከካምፕ እየጠፋ ፋኖን እየተቀላቀለ ነው። በዝርዝር እንመለከተዋለን። ከአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ልጅ ኢያሱ ኮር ከፖለቲካ ጉዳዮች ኃላፊ ለመንግስታት የጸጥታ ኃይሎች አስቸኳይ ጥሪ ቀረበ። ዋና ጉዳያችን ነው። ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮን like በማድረግ ማየት እንድትጀምሩ እያሳሰብን ለፈጣንና ታማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉን። የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር በተሳካ ድምሰሳ ድል ተቀዳጀ። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር ዛሬ መስከረም 3 ቀን 2018 ዓ.ም በጠዋት 2 ሰዓት ወደ ወገራ ወረዳ ጉንትራቦ ቀበሌ በመውጣት ጀግኖች ላይ ጥቃት ለመፈጸም የተዘጋጀውን የአገዛዙን ጥምር ኃይል ላይ የጎንደር የበጋሻው ልጆች እንደ በዓል ቄጠማ ምድር ላይ ነስንሰውታል ሲል ነው እዙ መረጃውን ያጋራን። የጎንደር የበጋሻው ክፍለ ጦር አመራሮችና አባላትም እንዲሁም የራስ አሞራው ሶስተኛ ኮር አሃድ ተዋጊ ጀግኖች በጥምረት በሰፊ ቀጠና በተደረገው አውደ ውጊያ ጠላትን በመረፍረፍ አኩሪ ተጋድሎ ፈጽመው የበላይነትን ወስደዋል። በአውደ ውጊያው በጎንደር የበጋሻው በኩል ቴዎድሮስ ብርጌድ፣ አጥናፉ ብርጌድ፣ ይታዩን ብርጌድ እንዲሁም ከራስ አሞራው ሶስተኛ ኮር ሁለት ብርጌዶች ከአገዛዙ ስልጣን አስጠባቂ ኃይል ጋር ከጉንትር አቦ ቀበሌ እስከ ገደቢያ ከተማ ድረስ በተካሄደው እልህ አስጨራሽ የጨበጣ ውጊያ ጀግኖች ድል ተጎናጽፈዋል። የብርሃኑ ጁላው ሰራዊት አስከሬኑን እያንጠባጠበ ሲሄድ በአካል የተቆጠረን ጨምሮ 31 ላይመለሱ የተሸኙ ሲሆን ከአራት በላይ የሚሆኑት ከቀላል እስከ ከባድ ቆስለው በአምቡላንስና በባጃጅ እያመላለሰ የዳባትና የደባርቅ ሆስፒታሎችን አጨናንቋል። በአጠቃላይ ውጊያው እስከ ምሽት የቀጠለ ሲሆን ጀግኖቹ ገደቤ ከተማን በመቆጣጠር ላይ ይገኛሉ። የብርሃኑ ጁላ ኃይል ከፍተኛ የሆነ ፖለቲካዊና ቁሳዊ ጉዳት እያስተናገደ ሲገኝ ከአምባ ጊዮርጊስ እስከ ደባርቅ ከተማ ድረስ ያለውም የአገዛዙ ኃይል በፍርሃት እየራደ ይገኛል ሲል አፋብኃ በላይ ዘለቀ እዝ ገልጿል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድ ደንበጫ ከተማ በመግባት በተለምዶ ጉላማዶ ልዩ ቦታው ዩኒየን በሚባሉ አካባቢ የተሳካ ጥቃት መፈጸሙን ብርጌዱ አሳውቋል። ይህ በእንዲህ እንዳለ አፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር የኢንጂነር ክበር ተመስገን ብርጌድ የብርጌዱ ከፍተኛ አመራሮች በተገኙበት አዲስ ዓመትን ምክንያት በማድረግ በማረሚያ ለሚገኙ ለ12 ወንጀለኞች ይቅርታ ማድረጉን አሳውቋል። በተለያዩ ጊዜያት ከአገዛዙ ጋር በማበር ሲሰሩ የነበሩና በኋላም በተሰጣቸው ግንዛቤ ተጸጽተው የተመለሱ እንዲሁም በጥርጣሬ የተያዙና በማህበረሰብ ውስጥ ወንጀል ሰርተው እርምት የተሰጣቸው ናቸው አዲስ ዓመትን ምክንያት ተደርጎ ከእስር እንዲለቀቁ የተደረጉት። በአንጻሩ ደግሞ በዚያው በደንበጫ የአረመኔው አብይ አህመድ አገዛዝ ወታደር ንጹሐን ላይ የሚያደርገውን መጨፍጨፍና ማሳደድ እንደቀጠለ ነው። ጸረ አማራው የሰው በላ ቡድን ዛሬም በደንበጫ ወረዳ ልዩ ስሙ የደገራ ሚካኤል ተብሎ በሚጠራው ቦታ አካባቢ እብስቱና አንቻሎ የተባሉ ሁለት ግለሰቦችን ሀገር አማን ብለው ሌሊት ከተኙበት ቤታቸው አፍነው በመውሰድ ያደረሰበት አልታወቀም ሲል ብርጌዱ ገልጿል። በተለያዩ የአማራ ቀጠናዎች ወለጋን ጨምሮ የአገዛዙ ወታደር ከካምፕ እየጠፋ ፋኖን እየተቀላቀለ ነው። ከባህር ዳር ከተማ የ VIP ጥበቃዎች ፋኖን መቀላቀላቸው የተገለጸ ሲሆን ከአድማ ብተና ተቋም የአማራ ክልል ምክር ቤት VIP ጥበቃዎች ጨቋኙን ስርዓት በመክዳት ሁለት አባላት ብርጌዳችንን ተቀላቅለዋል ሲል የባህር ዳር ብርጌድ መረጃውን አጋርቶናል። ሞገስ አስናቀና አበባየው የሻነህ የተባሉ የ VIP ወታደሮች ከነበሩበት ዘር አጥፊ አማራ ጠል ስርዓት በማፈንገጥ ወደ ትክክለኛ የአማራ ሕዝብ የነጻነት ትግል ወደ ባህር ዳር ብርጌድን ተቀላቅለዋል። ይህ በእንዲህ እንዳለ በአርማጭሆ በተለያዩ ወረዳዎች አገዛዙን ሲያገለግሉ የነበሩ በርካታ የሚሊሻ አባላት በዛሬው ዕለት ከነሙሉ ትጥቃቸው የፋኖ አደረጃጀትን ተቀላቅለዋል ሲሉ በላይ እዝ አሳውቋል። በተመሳሳይ ሆሮ ጉዱሩ ወለጋ ዞን ከአቤ ደንጎሮ ወረዳ ቱሉ ጋና ከተማ 8 የመከላከያ አባላት ፋኖን ተቀላቅለዋል ሲሉ የወለጋ ፋኖች ገልጸዋል። ሻምበል መሪው ከነመገናኛ ራዲዮኑና ከነሙሉ ትጥቁ ፋኖን ሲቀላቀል 3 የኦሮሞ ተወላጅና 4 የአማራ ተወላጆች የመከላከያ አባላት ሰሞኑን ጫንጮ ቀበሌ ላይ የአማራው ቤት መቃጠሉን በመቃወም ፋኖን ተቀላቅለዋል ሲሉ ነው መረጃውን ያጋሩንም። እንደ ህጻናት ቤት እየሰሩት የሚፈርሰው የብልጽግናው ሰራዊት በሚገርም ፍጥነት እየፈራረሰ ይገኛል። የስርዓቱን መበስበስና የአይቀሬውን የነገ ውድቀቱን የተረዱ የስርዓቱ አገልጋዮች በኃይልና በሞገስ ወደፊት እየተምዘገዘገና በማይናወጽ አለት ላይ መሰረቱን እያስቀመጠ ወደሚገኘው የአፋብኃ ቀጠናዎች ከነሙሉ ትጥቃቸው እየተቀላቀሉ ይገኛሉ። በዛሬው ዕለትም ገደፋው ይልቃል የተባለ የአረመኔው ስብስብ አድማ ብተና አባል ፈንደቃ ከሚገኘው የጠላት ካምፕ ወደ አፋብኃ ቴዎድሮስ እዝ ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር የማችካሉን በላይ ዘለቀ ብርጌድን ከነሙሉ ትጥቁ ተቀላቅሏል።
ከአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ልጅ ኢያሱ ኮር ከፖለቲካ ጉዳዮች ኃላፊ ለመንግስት የጸጥታ ኃይሎች አስቸኳይ ጥሪ ቀረበ። ኮሩ በአስቸኳይ ጥሪው እንደሚታወቀው አዲስ ዘመን ይዟቸው ከሚመጣቸው በጎ ትሩፋቶች አንዱና ዋናው ቁም ነገር ያለፈውን መርሳት፣ የበደሉንን ይቅር ማለትና ንስሐቸውን ተቀብሎ ከስህተታቸው ታርመው ወደ እውነተኛ መንገድ እንዲመለሱና የበደሉትን እንዲክሱ ሁኔታዎችን ማመቻቸት፣ መንገዶችን መጥረግ፣ መሰናክሎችን ማስወገድና ጎርባጣዎችን ማደላደል መሆኑን ኮራችን በጽኑ ይገነዘባል ብለዋል። ስለሆነም አዲሱን ዘመን ምክንያት በማድረግ ልጅ ኢያሱ ኮር በዋነኛነት በሚንቀሳቀስባቸው በሰሜንና ደቡብ ወሎ እንዲሁም ሰሜን ሸዋ ዞኖችና ወረዳዎች ማለትም በደቡብ ወሎ ዞን በአምባሰል ወረዳ፣ በቃሉ ወረዳ፣ በተውለደሬ ወረዳ፣ በወረኢሉ ወረዳ፣ በደሴ ዙሪያ ወረዳ፣ በተንታ ወረዳና በደላንታ ወረዳ፣ በሰሜን ወሎ ዞን በሀብሩ ወረዳ፣ በጉባላፍቶ ወረዳ፣ በሰሜን ሸዋ ዞን ግሽራቤ ወረዳ ለምትገኙ የመንግስት የጸጥታ ኃይሎች ይህ ካለ ጦርነትና ውድመት ሀገር መምራት የማይችል የሚመስለው ሰነፍ ስርዓተ መንግስት ለሀገር ይበጃል ብላችሁ በማወቅም ይሁን ባለማወቅ እስካሁን ባልገባችሁ መንግስታዊ ሀገር የማፍረስ ዓላማ ተሰልፋችሁ ንጹህ ደማችሁን፣ ውድ አካላችሁንና አይተኬ ህይወታችሁን አርክሳችሁ በማይረባ ጥቅም ተደልላችሁ ሞታችሁንና ቀብራችሁን እንኳን ክብር አጥቶ እንደ ውሻ የትም ስትጣሉ ከርማችኋልና ዛሬ ላይ ሊበቃችሁ ይገባል ያለ ሲሆን፣ ልጅ ኢያሱ ኮር የከረፋና አምባገነናዊ መንግስት ስርዓት አሁንም ለ2018 ዓ.ም ለቀይ ባህርና ለአሰብ ዘምታለሁ በሚል መሪ ቃል ዳግም ማለቂያ የሌለው ጦርነት እየጎሰመና እየጠነሰሰ ባለው የጦርነት ድግስ ላይ ዋነኛ ተሳታፊና ዋጋ ከፋይ አሁንም እናንተ መሆናችሁና ለሚነሳው እሳት ለማገዶ የተዘጋጃችሁ፣ ቤንዚን የተርከፈከፈበት ብቻ ሳይሆን የተደፋበት እንደ ደረቅ ግንዲላዎች የቀረባችሁ፣ ከፍማችሁ ወጥ ማጣፈጫ ከሰል ሊያወጣባችሁና ዳር ቆሞ ሊሞቃችሁ ዝግጅቱን ያጠናቀቀ ስለመሆኑ ከወዲሁ ተረድታችሁ ልብ ልትሉና አይናችሁን በደንብ ገልጣችሁ ዙሪያ መለሱን በንቃት ልትከታተሉ ይገባል። ስለሆነም ኮራችን የመንግስት የተለያዩ የጸጥታ ተቋም ለማገልገል ተሰልፈው ውድና አይተኪ አካልና ነፍሳቸውን ላረከሱ ራስ ጠሎች ማለትም ለመከላከያው፣ ለሚሊሻው፣ ለፖሊሱና ለአድማ ብተናው ኃይል አዲሱን ዓመት 2018 ዓ.ም በማስመልከት የንስሐ ጊዜ አዘጋጅተን እናንተን ወንድሞቻችንን ከነሙሉ ክብራችሁና ሞገሳችሁ ለመቀበል የወሰንን ሲሆን፣ ከወንድሞቻችን ጋር እርስ በእርስ የተገፋፋንበትና የተገዳደልንበት ያ ክፉ ጊዜ ጥቅም አልባ መሆኑን አምነን ይቅር ተባብለን በፍቅር ያለምንም የኃይል ተጽዕኖ ለዚህ ስርዓት ሎሌ መሆናችሁን ወዲያ አሽቀንጥራችሁ ጥላችሁ ወደ ወንድሞቻችሁና ልጆቻችሁ እንድትመጡ እኛም በክብር ለመቀበልና ምርጫችሁን አክብረን ለማስተናገድ ሙሉ ዝግጅታችንን ጨርሰን ይኸው ዛሬ ጥሪ አድርገናል ሲል ነው የገለጸው ኮሩ። ስለዚህም እናንተም የእስካሁን ጉዟችሁ ትክክል እንዳልነበር አምናችሁና ተጸጽታችሁ በ2017ና ከዛ በፊት ከወጣችሁበት ህዝብ ላይ ራሳችሁን ፍጹም ጠልታችሁ ከጠላት ጎራ ተሰልፋችሁ ስትፈጽሙት የነበረው ዝርፊያን ጨምሮ አሰቃቂ ግፍና በደል ትክክል እንዳልነበር አምናችሁና ከልባችሁ ተጸጽታችሁ ህዝቡን በይፋ ይቅርታ ጠይቃችሁ ከማህበረሰባችሁ ጋር ዳግም ተቀላቅላችሁ የምትኖሩበት እንዲሁም ፍላጎታችሁ ትግልም ከሆነ ከኛ ጎን ተሰልፋችሁ ተማምነን በጋራ የምንታገልበት ሁኔታ ፈጥረን አስፈላጊ ነገሮችንና ድጋፎችን እንደምናመቻች ከወዲሁ እናሳውቃለን። በመሆኑም 2017 ዓ.ም የመጨረሻው የእርስ በርስ ጦርነት ዘመን እንዲሆንና ዳግም እንደ ጠላት መተያየታችንን አቁመን ለጋራ ዓላማ ለአንድ ህዝብ በአንድ ሰልፍ የምንሰለፍበት እንዲሆን እየተመኘን ጥለነው የመጣነው የአሮጌው ዓመት ክፉ እሳቤን እዛው አሽቀንጥረን በአዲስ ዓመት አዲስና በጎ ሀሳብን በመፍጠሪያ ያ ክፉ ጥቅም አምላኪነትና ራስ ጠልነት እንዲሁም ቅርብ አዳሪነት መንፈስ የአሮጌው ዓመት ቆሻሻ እሳቤና መጥፎ ጠባሳ ሆኖ የመጨረሻ እንዲሆን በጽኑ እንመኛለን። በመጨረሻም የጸጥታ ኃይሎች ጥሪያችንን አክብራችሁ እኛን አምናችሁ ይህንን የከረፋ ስራ አጥላችሁ በየአካባቢያችሁ ወይም በቅርበት ካሉ የልጅ ኢያሱ ኮር ክፍለ ጦርና ሻለቃ አመራሮች እንዲሁም ሌሎች ኮሮች ጋር በሚስጥር በመነጋገር ስርዓቱን ተጸይፋችሁ እንደምትወጡ ባለሙሉ ተስፋ ነን። ሌሎች የሚመለከታችሁ ሁሉ ልጆቻችሁ፣ ወንድሞቻችሁ፣ ባሎቻችሁ፣ አባቶቻችሁ እንዲሁም በጋብቻም ሆነ በተለያዩ መንገዶች ቤተሰባዊ ዝምድና ወይም ጉርብትናና አብሮ አደግነት ያላችሁ በሙሉ ይህንን ጥሪ ለሚመለከታቸው ሁሉ በአስቸኳይ በማድረስ አማራዊ ኃላፊነታችሁን እንድትወጡና ወገኖቻችንን ከመንግስት ጋር ተሰልፈው ተቅበዝባዥ ሆነው ሜዳ ላይ ተጥለው እንዳይቀሩ ለወንድሞቻችን እንድረስላቸው እንላለን በማለት የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ የልጅ ኢያሱ ኮር የፖለቲካ ጉዳዮች ኃላፊ ዛሬ መስከረም 3 ቀን 2018 ዓ.ም ጥሪ አቅርበዋል። በአዲስ አበባ በተከሰተ የጎርፍ አደጋ የ6 ወርና የዓመት ከ7 ወር ህጻናትን ጨምሮ የስድስት ሰዎች ህይወት አለፈ። በአዲስ አበባ ከተማ በለሚ ኩራ ክፍለ ከተማ ወረዳ 13 ልዩ ቦታው ራዕይ ጤና ጣቢያ አካባቢ በትላንትናው ዕለት በግምቱ 9 ሰዓት ከ45 አካባቢ በተከሰተ የጎርፍ አደጋ የአንድ ቤተሰብ አባላት የሆኑ ሶስት ሰዎችን ጨምሮ በአጠቃላይ የስድስት ሰዎች ህይወት ማለፉ ተሰምቷል። አደጋው የደረሰው በሙያዋ ነርስ የሆነች እናት በ6 ወርና በዓመት ከ7 ወር ልጇ በሰራተኛዋ እንዲሁም ቡና ለመጠጣት ህፃን ወንድ ልጇን ይዛ በመጣች ጎረቤቷ ላይ ነው። የአምስቱ አስከሬን ትላንት ምሽት የተገኘ ሲሆን የሰራተኛዋ አስከሬን አለመገኘቱንና በፍለጋ ላይ መሆኑን በእሳትና አደጋ ስጋት ስራ አመራር ኮሚሽን የለሚ ኩራ ክፍለ ከተማ ቅርንጫፍ ጽህፈት ቤት ስራ አስኪያጅ የሆኑት ኮማንደር ልዑል ኃይሉ ለቲክቫህ ኢትዮጵያ ተናግረዋል። ኮማንደር ልዑል ኃይሉ አደጋው ጠባብ በሆነና የተዳፈነ ድልድይ አልፎ በወጣ ደራሽ ጎርፍ ውሃ ምክንያት የደረሰ መሆኑን ተናግረዋል። በአዲስ አበባ ኦህዴድ መራሹ ብልጽግና ከተማዋን ውብና ምቹ ለነዋሪዎች ተስማሚ ያደርጋለሁ እያለ ነዋሪውን ህዝብ እያፈናቀለ ኮሪደር የሚባል ከተማ አፍራሽ ፕሮጀክት እየተገበረ ቢሆንም የአዲስ አበባ ህዝብ ግን ከሞት አልዳነም።
የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የህወሓት ህጋዊ ሰውነት መሻር ተቀባይነት የለውም ሲሉ አስታወቁም። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ የብሔራዊ ምርጫ ቦርድ የህወሓትን ህጋዊ ሰውነት የመሻር ውሳኔ ተቀባይነት የለውም ብለው የገለጹ ሲሆን የፖለቲካ መፍትሄ እንዲሰጠውም አሳስበዋል። ህወሓት ሰርዤዋለሁ ተብሎ በቀላሉ ሊታለፍ የሚችል ተራ ፓርቲ አይደለም ያሉት ፕሬዝዳንቱ ጉዳዩ ፖለቲካዊ መፍትሄ እንጂ በቢሮክራሲ መንገድ ብቻ መፈታት እንደማይችል አጽንኦት ሰጥተዋል። አብዛኛው የትግራይ ምሁራን ተቃዋሚዎችን ጨምሮ ከህወሓት ጋር ግንኙነት እንደነበራቸው የገለጹ ሲሆን ድርጅቱ ታሪካዊ ፓርቲ ሲሉ ጠርተው መሻሩ ተቀባይነት የለውም ብለዋል። የጊዜያዊ አስተዳደሩ ፕሬዝዳንት በምርጫ ቦርድና በህወሓት መካከል ያለው አለመግባባት በድርድር መፈታት ያለበት መሆኑንም ተናግረዋል። ፓርቲው ከምርጫ ቦርድ ሰርተፍኬት ቢቀበልም ድርድር ብቸኛው ዘላቂ መፍትሄ ነው ሲልም ለክልሉ ሚዲያዎች ተናግረዋል። የምርጫ ቦርድ ህወሓት ደረጃውን ለማሟላት ቦርዱ ያዘዘውን የማስተካከያ እርምጃዎች በ6 ወራት ውስጥ ጠቅላላ ጉባኤ ማካሄድን ጨምሮ ተግባራዊ ማድረግ ባለመቻሉ ከግንቦት ወር 2017 ዓ.ም ጀምሮ የፓርቲው ህጋዊ ሰውነት መሻሩ ይታወቃል። በወቅቱ ህወሓት ውሳኔውን ውድቅ ያደረገ ሲሆን የፓርቲው ህጋዊ ሰውነት የተረጋገጠው በፕሪቶሪያው የጦርነት ማቆም ስምምነት እንጂ በምርጫ ቦርድ ቅድመ ሁኔታ ላይ የተመሰረተ ማዕቀፍ እንዳልሆነ ተናግሯል። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።